ክቡራትና ክቡራን ተመልካቾቻችን፣ መወዳ መዝናኛችን ነው እየተከታተላችሁ ያላችሁት። በድጋሚ እጅግ አድርገን እናመሰግናለን። እንግዲህ ትምህርት ቤቶች፣ የተለያዩ ተቋማት ህፃናቶችን በተለያየ የፈጠራ ስራ ላይ ቆይታ እንዲያደርጉ በክረምቱ ሙከራዎችን ያደርጋሉ። ቀጣዩ ፕሮግራማችን መወዳ ኦንላይን ፕሮግራማችን ነው። ልጆቻችን በቤት ውስጥ የተለያዩ የፈጠራ ስራዎችን እንዲሞክሩ የምናደርግባቸውን መንገዶች ሊያሳየን ተሰናድቷል። እዚህ ስቱዲዮ ድረስ የሆነ ፈጠራ ሙከራም ጭምር ይዞ ነው የቀረበው። ሮቶ ሲጎድል፣ ሮቶ ሲሞላ ምልክት ሊያሳይ የሚችልን ነገር በቤታችሁ እንድትሞክሩ የሚያሳይ ፕሮግራም ይዟል። እንደዚሁ በክረምቱ ለልጆች የፈጠራ ችሎታቸውን ሊያዳብሩ የሚችሉ ሀሳቦችን ያደርስላችኋል። መወዳ ኦንላይንን ትከታተላላችሁ። በድጋሚ ከፕሮግራሞቻችን ጋር መልካም ቆይታ ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ተመልካቾቻችን፣ መወዳ ኦንላይን ጀምሯል። የዛሬ ፕሮግራማችን በዋናነት የሚያጠነጥነው ወጣቶች ላይ ይሆናል። ወጣቶች የፈጠራ ሙያን እንዴት ማበረታታት ይችላሉ፣ ውስጣቸውን ያለውን ነገር በማውጣት ዓለምን እንዴት መቀየር ይችላሉ የሚለውን ነገር የምናይበት ነው የሚሆነው። ክረምት ነው። ልጆች ከትምህርት ቤት ወደ ቤት አርፈው የ2 ወሩን ጊዜ በተለያዩ ስራዎች ሊያሳልፏቸው ይችላሉ። ግማሾቹ በጨዋታ፣ ግማሾቹ በትምህርት መልሰው ሊያሳልፉት ይችላሉ እና ቤት ውስጥ ያሉ ህፃናት ልጆቻችን እንዴት ነው የፈጠራ እውቀታቸውን ሊያዳብሩ የሚችለውን የሚለውን በደንብ የምናይበት ይሆናል። Practically ም ደግሞ ወደ መጨረሻ ላይ አንድ የምናያት sample ትኖራለች። እንግዲህ ቴክኖሎጂ ሲባል ዓለማችንን የቀየረው ቴክኖሎጂ፣ በአሁኑ ሰዓት የሰውን ልጅ እጅግ በጣም ዘመናዊና ቀላል ለማድረግ እየተሰራበት ያለው ቴክኖሎጂ ጀርባው ሲጠና የፈጠራ ባለሙያዎች የነሱ ልፋትና ውጤት ነው። የፈጠራ ባለሙያዎች የተለያዩ ስራዎችን ይሰራሉ፣ የተለያዩ ሙከራዎችን ይሞክራሉ። ከዛ ግን ወደ ህይወታችን ሲያመጡት እኛን life ኣችንን ቀላል ያደርጉልናል። በነገራችን ላይ አንዳንዴም ደግሞ ሁሌም ቀላል ማድረግን ብቻም ሳይሆን ከባድም የሚያደርጉት አሉ። Especially ወደ military አካባቢ፣ ወደ ጦር ሜዳ አካባቢ ሲኬድ ደግሞ ያሉ የሚሰሩ ቴክኖሎጂዎችና የፈጠራ ውጤቶች ለሰው ልጅም እንደዚሁ አደገኛ እየሆኑም የሚመጡበት አጋጣሚዎች አሉ። እኛ ግን እንደ ኢትዮጵያ፣ እንደ ሙስሊም የሰውን ልጅ ሊጠቅም የሚችል፣ እኛን ካለንበት የድህነት እንዲሁም ደግሞ ካለንበት ችግር ወደፊት ሊያስወጣና ሊያስተካክል ወደሚችሉ ቴክኖሎጂዎችን ወደ መፍጠር የሚለውን እሳቤ ይዘን የፈጠራ ሙያን ምንድን ነው የሚለውን ለዛሬ ለማየት እንሞክራለን። በእንግሊዝኛው invention እና innovation የሚባሉ ሁለት ቃላቶች አሉ። Invention ብሎ ማለት አዲስ ነገር መፍጠር፣ ከዚህ በፊት ያልነበረን፣ completely ያልነበረን ነገር እንደ አዲስ ማምጣትና መፍጠር ነው። ለምሳሌ ያህል አምፖል እንመለከተው እንችላለን። ለምሳሌ bicycle፣ የእንጀራ መጋገሪያ ምጣድ ሊሆን ይችላል። ዘመናዊ አድርጎ ማምጣት ሊሆን ይችላል። እነዚህ ነገሮች ከዚህ በፊት ማንም ሰርቷቸው የማያውቁ አዲስ የሆኑ ነገሮች ሲመጡ invention ተብለው ይባላሉ። Innovation ተብሎ ደግሞ የሚጠራው የነበረን ነገር ማስተካከል፣ የነበረን ነገር አንድ ቴክኖሎጂ አለ፣ ሰው ልጅ እየተጠቀመበት ነው ያለው። ነገር ግን ከዛ በተሻለ መልኩ እንዲጠቀምበት ማስቻል innovation ተብሎ ይጠራል ማለት ነው። ስለዚህ ወጣቶች አሁን ክረምቱን ቤታቸው ላይ ስታሳልፉ በአካባቢያቸው ያሉ ነገሮችን በመመልከት፣ በማየት፣ በማገናዘብ አንዳንዴ አዲስ ነገር ልትፈጥሩ ትችላላችሁ። አንዳንዴ ደግሞ የነበረ ቤት ውስጥ የምትጠቀሙባቸው፣ የምትሰሩባቸው ስራዎች፣ material ኦች በአጠቃላይ በሆኑ ሰዎች የሰሯቸው የሆኑና ነገር ግን እንደ ኢትዮጵያ፣ እንደ ሀገራችን or ደግሞ እንደኛ ቤት አኳኋን ተጨማሪ ስራ ሊሰሩ የሚችሉበት፣ ተጨማሪ አገልግሎት ሊሰጡ የሚችሉበትን አኳኋን ብትፈልጉላቸውና መላ ብትዘይዱ ይህም innovation ተብሎ ይጠራል። በአማርኛው ግን ሁለቱም የፈጠራ ተብለው ነው የሚጠሩት። የፈጠራ ሙያ ማዳበር ሊባል ይችላል። እንግዲህ ከታሪክ አንድ ሁለት ምሳሌዎችን ላንሳላችሁና ወደ ዋናው ጉዳይ እንገባለን። ለምሳሌ ያህል የሜሪ አንደርሰን የተባለች አንዲት ሴትዮ መኪና ሲነዳ መኪና የሚነዱ ሹፌሮች ሲቸገሩ ታያለች። በመስታወታቸው ላይ የንፋስ፣ ዝናብ እና የመሳሰሉ ነገሮች መስታወታትን ሲሸፍነው እና ያንን ነገር መጥረግ ሲያስቸግራቸው መንዳት ሲቸገሩ ትመለከትና በ1903 የ windshield የሚባለውን የዝናብ መጥረጊያን ፈልስፋ ታመጣለች፣ ወደ ስራ እንዲገባ ታደርጋለች። በዘመኑ በጣም ስቀውባት ነበር ሰዎች። ምንድነው ደግሞ ይሄ መስታወት ፊት ለፊት ላይ ከመኪናው እንዲህ የሚንቀሳቀስ ነገር አይነት ነገሮች mock ያደረጉ ሰዎች ነበሩ። ነገር ግን በአሁኑ ሰዓት በዓለማችን ላይ ያሉ መኪኖች በአጠቃላይ የዝናብ መጥረጊያ የሌለው አታገኙም ማለት ነው። እንዲሁ ሌላ ደግሞ cruise control የሚባል ቴክኖሎጂ አለ መኪኖች ላይ። አሁንም ወደ መኪናው ልመልሳችሁና cruise control ማለት ረጅም ርቀት መኪናችሁን ስትነዱት መኪናችሁ በራሱ ፍጥነትን control አድርጎ መያዝ እንዲችልና ለምሳሌ በ80 ፍጥነት እየሄዳችሁ ነው እንበል፣ ረጅም መንገድ ነው።
እግራችሁን ቤንዚን ላይ አድርጋችሁ መንዳት አይጠበቅባችሁም። ይህ cruise control on ካደረጋችሁ የእናንተ መኪና ያን ራሱን ፍጥነቱን adjust እያደረገ መሄድ ይችላል። ይህን የፈለሰፈው ሰውዬ በሚገርም ሁኔታ ማየት የተሳነው ነው። ነገር ግን መኪናው ላይ እየሄደ ባለበት ሰዓት ሁሌም ከእሱ ጋር ሹፌሩ ይዞት ሲሄድ ያልተመጣጠነ speed ነበር መኪናውን እየነዳው የሚሄደው። የሆነ ሰዓት ይፈጥናል፣ የሆነ ሰዓት ይዘገያል። ደስ የማይል ነገር ነበር እና ይህ ማየት የተሳነው ሰው ይህን problem እንዴት ነው solve ማድረግ የምችለው ብሎ በማሰብና እቅድ በማውጣት ለተለያዩ ሙከራዎችን በማድረግ speed control የሚባለውን በአሁኑ ሰዓት ዘመናዊ መኪኖች በደንብ የሚጠቀሙበት እንዲሁም autonomous የሆኑ መኪኖች፣ ራሳቸውን መንዳት የሚችሉ መኪኖችም ጭምር የሚጠቀሙበትን ቴክኖሎጂ በዛን ዘመን ፈጥሮ ነበር ማለት ነው። ወደኛ ህይወት ደግሞ እናምጣውና አሁን ላይ ተማሪዎች ቤታቸው ቁጭ ብለው ነው የሚገኙት። ይህ ተማሪ እንዴት ነው ወደ ስራ ልናመጣ የምንችለው፣ ወደ ፈጠራ ልናመጣ የምንችለው ሲባል የፈጠራ ባለሙያዎች የተወሰኑ አምስት የሆኑ step ኦች አሏቸው። የፈጠራ ባለሙያ ለመሆን አንድ ወጣት የሚያስፈልገው ጉዳይ ማለት ነው። የመጀመሪያው ጉዳይ መጠየቅ ነው። Ask ማድረግ፣ ምን አለ አካባቢ ላይ፣ ምን አይነት ችግሮች ተፈጥረዋል፣ እንዴት solve ላደርጋቸው እችላለሁ የሚለውን ነገር አካባቢን በደንብ አድርጎ መቃኘትና ማጤን ነው። ከዛ በኋላ imagine ማድረግ፣ እንዴት ነው የሆነ ችግር አጋጠመን። ለምሳሌ ቤታችን ውስጥ ሁሌም የሚያስቸግረን የሆነ ችግር ሊኖር ይችላል። ያንን ችግር አየነው፣ አወቅነው። ስለዚህ ይህ ጉዳይ መፍትሄ ያስፈልገዋል ብለን አሰብን። ከዛ በኋላ imagine ማድረግ፣ ምን አይነት መላ ብጠቀም፣ ምን አይነት ዘዴዎችን ብጠቀም፣ or ምን አይነት material ኦችን ብጠቀም ይህንን ችግር ልፈታ እችላለሁ የሚለውን ነገር በሁለተኛ ደረጃ እናስባለን ማለት ነው። ከዛ በኋላ ፕላን ማድረግ፣ ይህ ያሰብነውን ነገር ደግሞ በምን አይነት መልኩ ነው ወደ መሬት ላወርደው የምችለው፣ ምን ምን material ኦችን ተጠቅሜ እንዴት አድርጌ ላስኬደው እችላለሁ የሚለውን ነገር ደግሞ ፕላን እናወጣለን። ከዛ በኋላ create ወደ ማድረግ ደግሞ ይኬዳል። Create ደግሞ ስናደርግ build ማድረግ ነው። ለምሳሌ sample እንሰራለን ማለት ነው። ለዛ መጀመሪያ ጠየቅን፣ imagine አደረግን፣ ፕላን አወጣንለት፣ then ወደ መሬት አውርደን ደግሞ ስራ ላይ እንዲውል እናደርገዋለን። ከዛ ስራ ላይ ደግሞ ስናውለው ምናልባት አስበነው የነበረው ጉዳይና ሲሰራ ደግሞ የተለያዩ ውጤቶች ሊያመጡ ይችላሉ። እነዛን ውጤቶች ደግሞ ምን እናደርገዋለን? Improve እናደርገዋለን። ለምሳሌ ያህል ማይክሮዌቭ፣ የማይክሮዌቭ በብዛት ታውቁታላችሁ። Almost በአሁኑ ሰዓት ብዙ ቤቶች ውስጥ ይገኛሉ። ምግብ ለማሞቅ የሚያገለግል ቴክኖሎጂ ነው። ማይክሮዌቭ ሲፈለሰፍ ማይክሮዌቭን የሰራው ሰውዬ ሌላ ስራ ላይ ሆኖ የማይክሮዌቭን ለሌላ ቴክኖሎጂ እየተጠቀመበት እያለ የማይክሮዌቭ generate የሚያደርገው device አጠገብ የነበረው የቸኮሌት በመቅለጡ ምክንያት ለካ ይሄን ነገር መስራት እችላለሁ ብሎ ነው ማይክሮዌቭን የምግብ cook ማድረጊያን ቴክኖሎጂ የፈለሰፈው or ደግሞ innovate ያደረገው። ይህ ጉዳይ መጀመሪያ ሲነሳ የነበረበት ዓላማና ኋላ ላይ ደግሞ ሲመጣ ለእኛ ለዓለማችን ይዞት ብቅ ያለው ቴክኖሎጂ completely ከተነሳበት የተለየ ነው። ስለዚህ እናንተም ቤታችሁ ላይ ያጋጠማችሁን ችግር solve ለማድረግ ይዛችሁት የተነሳችሁት፣ ያቀዳችሁት፣ ፕላን ያወጣችሁት ነገር ሊኖር ይችላል። ተግባር ላይ ስትወርዱ ግን ሌላ ደግሞ ቴክኖሎጂ ልታገኙ ትችላላችሁ። ይህን ጊዜ የሚያስፈልገው ምንድነው? Improve ማድረግ፣ ፕላንን ድጋሚ ማቀድና ወደኋላ መመለስ የመሳሰሉት ነገሮች ይኖራሉ ማለት ነው። ይህን ያህል ካልናችሁ፣ ስለዚህ ቤቴ ውስጥ ምንድን ነው ያለው፣ እኔ የፈጠራ ባለሙያ ነኝ ወይ የሚለው ጥያቄዎች ልታነሱ ትችላላችሁ። ማንኛውም ሰው እነዚህን ጥያቄዎችን ጠይቆ አካባቢውን grab በማድረግ በመመልከት solve ማድረግ ይችላል። ግዴታ እድሜው ከ18 ዓመት በታች ወይ ከ15 ዓመት በላይ የሚባል ነገር የለውም። ሕፃን ነው፣ አዋቂ ነው፣ አርጅቷል፣ እድሜው ከ40 ዓመት በላይ ሆኗል እና ይህ ሰውዬ አዲስ ነገር መፍጠር አይችልም ብለን አንችልም። ማንኛውም ሰው የፈጠራ ባለሙያ ሊሆን ይችላል። የሚጠበቅበት አካባቢውን check ማድረግ፣ እኔ አካባቢ ላይ ምን አይነት ችግር አለ፣ ለዚህ ችግር ምን አይነት መፍትሄ ይዤለት ልምጣ የሚለውን ማቀድና ማሰብ ይጠበቅበታል ማለት ነው። እንዲህም ስንል ደግሞ የፈጠራ ባለሙያዎች ብለን ስንል ብዙውን ጊዜ ከ electronics device ኦች ጋር ይገናኛሉ። ነገር ግን እንደዛ ብቻ ማለትም አይደለም። ለምሳሌ ያህል software create ልታደርጉ ትችላላችሁ። የሞባይል application ልታስቡ ትችላላችሁ። የአካባቢያችሁ ላይ ያሉ የተለያዩ ችግሮችን solve ሊያደርግ ሊፈታ የሚችል የሆነን የሞባይል application ብንሰራ or ደግሞ ብናሰራ ብላችሁ ልታስቡ ትችላላችሁ። እናንተ ለምሳሌ ኮድ የኮምፒውተር እውቀት ላይኖራችሁ ይችላል። ግን የሆነ አይነት ሶፍትዌር ቢኖርና እኛ ሰፈር ያለውን or እኛ ሀገር ያለውን እንዲህ አይነት ችግር በዚህ አይነት መልኩ ሊፈታ ይችላል ብላችሁ ብታስቡና ብታቅዱ፣ ከዛ ፕላን ብታደርጉ፣ ከዛ በኋላ ይህንን የኮድ ለሚያደርጉ ሰዎች በመስጠት coding ኡን ልታሰሩ ትችላላችሁ። እና አንዳንዴ ሙሉ ሙያው እናንተ ጋር አለ ማለት or ደግሞ እናንተ ጋር ግዴታ መኖር አለበት ማለት አይደለም። የተለያዩ ባለሙያዎች ጋር ሀሳባቸውን በመውሰድ ይህ የፈጠራን ስራችሁን ልታዳብሩት፣ ወደ መሬት ልታወርዱ ትችላላችሁ። እንግዲህ ተመልካቾቻችን፣ የልጆች ቤት ውስጥ ደግሞ ሲቀመጡ ይሄን ክረምት ሊሞክሯቸው የሚችሏቸው የተለያዩ ነገሮች ሊኖሩ ይችላሉ። አንድ ሙከራ እንሞክራለን። እዚህ ጋር ቤታችን ላይ ያለው ባልዲ ወይም ደግሞ በርሜል or ደግሞ ሮቶ ውሃ እንሞላበታለን። ውሃ ሲሞላ ብዙ ጊዜ ላናውቀው እንችላለን መሙላቱን። ሲሞላ መረጃ ሊሰጠን የሚችል device ብንሰራ የሚል ሀሳብ ኖሮኝ እዚች ጋር ያስቀመጥኳቸው እቃዎች አሉ። እያንዳንዳቸውን እያነሳን እንሞክራለን። ለአሁን ሮቶ ሳይሆን የያዝኩት ኩባያ ነው። በዚች የመጠጫ ላይ ውሃ እንቀዳና የእሷን practical እንሞክራታለን። ወላጆች ለወላጆቻችሁ ማቅረብ ሊኖርባቸው የሚችሉ device ኦች ይኖራሉ። Or ደግሞ በትኩረት ልትከታተሏቸው የሚገቧቸው ጉዳዮች አሉ። እዚህ ላይ ቤት ውስጥ ማንኛውንም የፈጠራ ሙያ ለመሞከር የሚፈልግ ልጅ ካለ ፍላጎቱን ለማሟላት በተቻለ አቅም መሞከር ይጠበቅባችኋል። የሚሰራቸውን ስራዎች ደግሞ አደጋ እንዳያደርሱ ከቅርብ የሆነ ክትትል ያስፈልገዋል። ለምሳሌ ኤሌክትሪክ የሚያስፈልጋቸው device ኦች ሊኖሩ ይችላሉ። ከሶኬት ጋር የተያያዙ ስራዎችን መስራት ሊኖርበት ይችላል። ስለዚህ ልጅ ከሆነ ያን ነገር የሚያደርሰውን አደጋ በትክክል ስለማያውቅ ምናልባት ቀረብ ብሎ መቆጣጠር፣ check ማድረግ እንዲሁም የሚያስፈልጉትን ነገሮችን በማቅረብም ማገዝ፣ መተጋገዝ ሊኖርብን ይችላል። እንዳልኩትም ቅድም ግዴታ ግን የፈጠራ ሙያ ብሎ ማለት ከኤሌክትሮኒክስ ጋር የተያያዘ ብቻ አይደለም። አሁን ግን ለ sample አንድ ሙከራ እንሞክራለን። እዚህ ጋር ያስቀመጥኳቸው ይሄኛው ለምሳሌ ከ normal የ LED አምፖል ላይ የተነቀለ ነው። Light ኦች አሉት። Power ሲያገኝ ይበራል። ስለዚህ እዚች ጋር ደግሞ 9 ቮልት ባትሪ አለችኝ። ይህን 9 ቮልት ባትሪ ከዚህ light ጋር ባገናኘው ቀጥታ መብራት ይችላል ማለት ነው። ይሄን ለምሳሌ ላሳያችሁ። Positive እና negative part አለው። Positive negative part አለው። DC የሚወስዱ ማንኛ device ኦች positive negative part ይኖራቸዋል። ይህንንም LED light ብንመለከተው በቀይ ገመድ ያላቸው በብዛት ማለት ነው። Common የተለመደው ቀዩ ገመድ positive ሲሆን ነጭ ወይም ደግሞ ጥቁሩ ገመድ negative part ሆኖ ነው የምናገኘው። ስለዚህ እነዚህን ቀዩን positive part ላይ እንዲሁም ነጩን negative part ላይ ባገናኘው ይበራል፣ light ይሰጠናል ማለት ነው። ይህንን ቴክኖሎጂ ወዴት መቀየር እንችላለን? እኛ ቤታችን ውስጥ ያለውን ባልዲ ውሃ ስንሞላበት ባልዲው ውሃ መሙላቱን እንዲያሳየን አንደኛ light ልናበራበት እንችላለን። በዚህ ቦታ ላይ ደግሞ ሳይረኖች ወይ ደግሞ ድምፅ ያላቸውን device ኦችን በመጠቀም light ኡ አሁን ለምሳሌ ነው እዚጋ ያመጣሁት። Light ብዙም value አይኖረውም። እኛ ያለንበት ቦታና ባልዲው ያለበት ቦታ የተለያየ ከሆነ ድምፅ ሰምተን ሄደን ቧንቧችንን እንድንዘጋው ለማድረግ ድምፅ ያለው device ብታደርጉት የተሻለ ይሆናል ማለት ነው። የዚህ ሙከራ የሚያስፈልገን ፕላስተር ሊያስፈልገን ይችላል። የተጨማሪ ገመድ ሊያስፈልገን ይችላል። እዚች negative part ላይ አንድ ገመድ አያይዛለሁኝ። Normally በፕላስተር ካያያዝኩት በቂ ነው። በቀላሉ ፕላስተሩን ከዚች ባትሪ ላይ አድርጌ የ negative part ኡን እንዲነካልኝ ኤሌክትሪኳን ገመዷን ልጫት አያይዛታለሁኝ። በዚህ መልኩ ተያያዘ ማለት ነው። ሌላኛው የእንትኔን ደግሞ የ LED light ኤን የእሷን positive part እዚች part ላይ አገናኛት ከባትሪው positive። ስለዚህ የ LED part ኡ positive ከ positive ጋር ተገናኝቷል። Negative part ኡ ደግሞ አየር ላይ ቀርቷል። የተገናኘ ነገር የለውም። ይህን ስራ ለመስራት ለሙከራ ያህል ስለሆነ፣ ለማሳየት ስለሆነ በናስትሮ አደረግኩት እንጂ እንዲህ አይነት ስራዎች ሲሰሩ ብዙውን ጊዜ የሚሰሩት አንደኛ multimeter ያስፈልጋል። Multimeter ብሎ ማለት የምንጠቀመው የኤሌክትሪክ device ምን አይነት power አለው፣ ስንት ነው የ DC መጠኑ፣ connectivity እና የመሳሰሉ ነገሮችን check የምናደርግበት device ነው። አሁን ሞክሬ ያገናኘኋትን። ስለዚህ እዚህ ጋር የተሰራው circuit ወይም ደግሞ የተገናኙት ባትሪና ገመዶቹ በትክክል እየሰሩ ነው ያሉት ማለት ነው። አሁን ምን እንሰራለን? እነዚህን ሁለት ገመዶች ቀጥታ ስናገናኛቸው ይህ light ይበራል። So ምንድን ነው የሚያስፈልገን? ውሃ ብሎ ማለት ኤሌክትሪክ ማስተላለፍ የሚችል Component ስለሆነ አንደኛውን የባልዲያችን መጨረሻ እታች አካባቢ ላይ ወደ ውስጥ እንዲገባ እናደርገዋለን። ሁለተኛውን ደግሞ የሙሌቱ አካባቢ ልክ ውሃው ሲሞላ መረጃ እንዲሰጠን የምንፈልግበት part ላይ እናስቀምጠዋለን። የምናያይዝበት mechanism ካለንም ለማያያዝ እንሞክራለን። ከዛ በኋላ ከኛ የሚጠበቀው ውሃውን መሙላት ብቻ ነው። ውሃ ስንሞላ እነዚህ ሁለቱ ገመዶች መገናኘት ስለሚችሉ ውሃው ሲሞላ መብራቱ ይበራል፣ ወይም ደግሞ የሚጮኸው device ካለ ይጮሃል። ውሃው ሲቀንስ or እኛ manually መተን ስናጠፋው ይህ device መጥፋት ይችላል። በዚህ አይነት መልኩ ቤታችን ውስጥ የተወሰነች በቀላሉ ትሰራ የምትችል የፈጠራ ሙያ መሞከር እንችላለን። እንግዲህ ተመልካቾች፣ ላፕቶፕና ውሃ አጠገብ ላጠገብ መሄድ ስለማይችሉ ላፕቶፑን ዞር አድርጌዋለሁኝ። ምናልባት ባልዲው ሲሞላ ምልክቱን ሳልሰማ ውሃዬ ሞልታ ጉድ እንዳትሰራኝ በማለት ነው። ባልዲያችን የመጨረሻ ላይ የመጀመሪያውን ገመድ እንዲደርስ አደረግን። ሁለተኛውን ገመድ ደግሞ የባልዲው ጫፍ አካባቢ እንዲሆን በማድረግ ውሃችንን እንሞላታለን። በዚህ ሰዓት ውሃው እየሞላ ሲመጣ ባትሪው ይበራል። እንደምትመለከቱት ሞልታለች፣ which means ባልዲያችን ሞልቷል ማለት ነው። በዚህ አይነት ሙከራ simply የቤታችን ውስጥ ያለን ሮቶ ወይም ደግሞ የውሃ ማጠራቀሚያ ጀሪካን ውሃው ሲሞላ በቀላሉ ልንለይ እንችላለን። ይህንን ማሳደግ ትችላላችሁ። ለምሳሌ ያህል ሲሞላ ብቻ ሳይሆን ሲጎልስ ሮቶ በቀላሉ አጠገባችን ሆኖ የምናየው አይደለም። ከመሬት የተወሰነ ከፍታ ላይ ከፍ ተደርጎ የሚሰቀል እቃ ነው እና በአሁኑ ሰዓት actually ሲሞላ automatically control ማድረጊያ መዝጊያ ነገሮች ይኖሩታል ሮቶ። ነገር ግን ሲጎደል እየጎደለ እየቀነሰ ሲሄድ ምን ያህል ደረጃ ቀንሷል የሚለውን ማወቅ ከፈለጋችሁ ይህንኑ ራሱን ቴክኖሎጂ በመጠቀም የዚህ ተመሳሳይ ስራ መስራት ትችላላችሁ። የፈጠራ ባለሙያ የሆኑ ወጣቶች ካሉ ይህንን አሁን ያነሳሁትን ሀሳብ ወደ ተግባር መቀየር ይችላሉ። እኛ ሲሞላ ነበር ያየነው፣ እናንተ ደግሞ ሲጎድል የሚለውን በማሰብ ወደ ተግባር ልትቀይሩት ትችላላችሁ። ተመልካቾቻችን፣ የፈጠራ ሙያ ብሎ ማለት ማንኛውም ሰው ሊሞክረው ሊሰራው የሚችለው ነገር ነው። አካባቢያችሁ ባለ በማንኛውም device ማንኛውንም አይነት ችግር ሲገጥማችሁ እንዴት solve ማድረግ እንችላለን፣ እንዴት ደግሞ የህይወታችንን ሊያስተካክል የሚችል ነገር መፈጠር ይችላል በሚል በማሰብ እና እነዛን እሳቤዎች ደግሞ ወደ ተግባር በመቀየር ፕላን በማውጣት፣ sample በመስራት፣ ከዛ በኋላ ደግሞ የመጣውን ውጤት በማሻሻል ስራዎች መስራት ይችላሉ። Innovation ተብሎ ሲባል፣ የፈጠራ ሙያ ተብሎ ሲባል ትላልቅ ነገር አይፈልግም። እንደዚህ በቀላሉ በ simple በሆኑ ነገሮች ሊሰራ ይችላሉ። እያደገ ሲመጣ ግን በትላልቁ ፕሮጀክቶች ሊሰራ የሚችል ነገር ነው። ቤታችን ውስጥ ያሉ ህፃናት፣ ተማሪዎች፣ ወጣቶች የሆነ ቀን ላይ ዓለማችንን ሊያስደምሙ የሚችሉ፣ ኢትዮጵያን ከፍ ሊያደርጉ የሚችሉ የሆኑ ነገሮችን ይዘው እንደሚመጡ ተስፋ እናደርጋለን። የወደፊቱ የፈጠራ ባለሙያችን እያበረታታን ወደፊት እንሄድ እንጋብዛለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።